የአሜሪካው ፕሬዝዳንት ጆ ባይደን ያቀረቡትን የተኩስ ማቆም እቅድ የተባበሩት መንግስታት የጸጥታው ምክር ቤት አጽድቆታል። ፍልስጤማውያን የጸጥታውን ምክር ቤት ውሳኔ እንደሚቀበሉ አረጋግጠዋል። እስራኤል ግን የጸጥታውን ምክር ቤት ውሳኔ እንደማትቀበል ይፋ አድርጋለች። ይልቁንም በጋዛ ሰርጥ እያደረገችው ያለውን ዘመቻ አጠናክራ ለመቀጠል ዝታለች። የየመኑ ታጣቂ ቡድን ሁቲ የእስራኤልና የአሜሪካ የስለላ ሰንሰለትን በመበጣጠስ ሰላዮችን በቁጥጥር ስር አውያለሁ ብሏል። 11 የተባበሩት መንግስታት ድርጅት ሰራተኞችም በሁቲ ተይዘዋል። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። በዛሬው ጥንቅራችን ዋነኛ መዳረሻችን የሚሆነው የእስራኤልና ሐማስ ግጭት ሲሆን ባለፉት ጥቂት ቀናት ከሩሲያና ዩክሬን ግጭት ጋር ተያይዞ የተሰሙ ዋና ዋና መረጃዎችንም ወደ እናንተ የምናደርስ ይሆናል።
Ukrainian military claims that for the first time ever it hit a Su-57 fighter jet.
በዩክሬንና ሩሲያ ጦርነት ለመጀመሪያ ጊዜ ዩክሬን የሩሲያን አምስተኛ ትውልድ ተዋጊ ጀት መታ መጣሏን ይፋ አድርጋለች። እነሆ የሰሞነኛ ወታደራዊ መረጃችን ጀምሯል። እስከ መረጃው ፍጻሜ አብራችሁን ቆዩ። እስራኤል ለተመድ ውሳኔ አልገዛም አለች። ሐማስና ፍልስጤማውያን የጸጥታው ምክር ቤት ውሳኔ አስፈንጥዟቸዋል። የአሜሪካው ፕሬዝዳንት ጆ ባይደን ያቀረቡትን የተኩስ ማቆም እቅድ የተባበሩት መንግስታት የጸጥታው ምክር ቤት አጽድቆታል። ፍልስጤማውያንም የጸጥታው ምክር ቤት ውሳኔን እንደሚቀበሉ አረጋግጠዋል። እስራኤል ግን የጸጥታውን ምክር ቤት ውሳኔ እንደማትቀበል ይፋ አድርጋለች። ይልቁንም በጋዛ ሰርጥ እያደረገችው ያለውን ዘመቻ አጠናክራ ለመቀጠል ዝታለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአሜሪካ የቀረበውን የተኩስ አቁም ሀሳብ ካጸደቀ በኋላ እስራኤል ከሐማስ ጋር ውጤት አልባ ለሆነ ድርድር አልቀመጥም፣ በጋዛ የማደርገውን ዘመቻንም እቀጥለዋለሁ ብላለች። በተባበሩት መንግስታት ድርጅት የእስራኤል ተወካይ ሪኡት ሻፒር ቤንፍታሊ እስራኤል ጋዛ ሰርጥ በምንም መንገድ ለደህንነቷ ስጋት መሆን እንዳይችል ማድረግ ትፈልጋለች ሲሉ የተናገሩ ሲሆን ታጋቾች በሙሉ እስኪመለሱና ሐማስም ሙሉ ለሙሉ እስከሚዳከም ድረስ ጦርነቱ መቆም አይችልም ብለዋል። ተወካዩ በተጨማሪም ሐማስ ድርድር በማለት ጊዜን ይገዛል እንጂ ትክክለኛ መፍትሄ ላይ መድረስ አይፈልግም ሲሉም ተደምጠዋል። የእስራኤል የአሁኑ ሀሳብ የተሰማው የጸጥታው ምክር ቤት በአሜሪካ የቀረበውን የተኩስ አቁም ሀሳብ 11 ለ1 በሆነ ውጤት ካጸደቀ በኋላ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደዚህ ያለውን ጦርነቱ እንዲቆም የሚጋብዝ ምክረ ሀሳብ ሲያጸድቅ የሐማስና እስራኤል ግጭት ከተጀመረ ወዲህ ለመጀመሪያ ጊዜ ነው። የአሜሪካው ፕሬዝዳንት ጆ ባይደን ከ2 ሳምንት በፊት ያቀረቡትን ምክረ ሀሳብ ታጋቾች በሙሉ እንዲለቀቁ፣ የእስራኤል ወታደሮችም ከጋዛ ሰርጥ እንዲወጡ ብሎም ጦርነቱ ሙሉ ለሙሉ እንዲቆም የሚያዝ ነው። በተባበሩት መንግስታት ድርጅት የፍልስጤም ተወካዮችም የጸጥታው ምክር ቤት ውሳኔን ተቀብለዋል። በተባበሩት መንግስታት ድርጅት የፍልስጤም ተወካይ የሆኑት ሪያድ መንሱር የእኛ ሀሳብ ሁሌም ግልጽ ነው፣ የህዝባችንን የየቀን ስቃይ፣ ሞት ማስቆም የእኛ እቅድ ነው። አሁን የጸጥታው ምክር ቤት ያሳለፈው ውሳኔም ወደዛ ለማምራት ትክክለኛው መንገድ መሆኑን ተመልክተናል ሲሉ ውሳኔውን እንደሚቀበሉ ተናግረዋል። ማንሱር ጨምረውም የምንፈልገውን ያክል ጦርነቱን ማስቆም አልቻልንም፣ የቻልነውን ያክል ግን እያደረግን ነው። የአሁኑን ውሳኔ እንቀበላለን። ሁሉም ፍልስጤማውያን ሀሳቡን እንደሚቀበሉ እርግጠኛ ነኝ ብለዋል። ከቀያቸው የተፈናቀሉ ፍልስጤማውያንም ወደ ቤታቸው እንዲመለሱ ውሳኔው ያግዛል ብለው እንደሚያስቡም ተወካዩ ተናግረዋል። ሐማስም ውሳኔውን በመቀበል መግለጫን አውጥቷል። ታጣቂ ቡድኑ የእስራኤል ጦር ከጋዛ በሚወጣበት፣ ተፈናቃዮች ወደ ቦታቸው በሚመለሱበት፣ የእስረኛ ልውውጥ በሚደረግበትና ጋዛን መልሶ በመገንባት ሂደት ለመወያየትም ፈቃደኛ መሆኑን ቡድኑ ገልጿል። አሁን የሐማስና የፍልስጤም ተወካዮችን ውሳኔውን መቀበል ተከትሎ ጨዋታው በእስራኤል እጅ ሆኗል። በዓለም አቀፍ ደረጃ የተባበሩት መንግስታት ድርጅትንና የተለያዩ ተቋማትን ሀሳብ አልቀበልም ያለችው እስራኤል በውሳኔዋ ምን ያክል ልትጓዝ ትችላለች የሚለውም ትልቁ ጥያቄ ነው። እስራኤል በአሜሪካ የቀረበውን ምክረ ሀሳብ ተግባራዊ ለማድረግ ፈቃደኛ ነች ብላ አሜሪካ በተደጋጋሚ ብትገልጽም ከእስራኤል በኩል የሚሰማው ግን በተቃራኒው መሆኑን እየተመለከትን እንገኛለን። ያለፈው ወር ላይ እንኳን ፕሬዝዳንት ባይደን ምክረ ሀሳቡን ሲያቀርቡ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ ካልተሸነፈ ጦርነቱን አናቆምም ማለታቸው ይታወሳል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ አሁን የጸደቀው ምክረ ሀሳብ ሶስት ደረጃዎችን ያካተተ ነው ይላሉ። የመጀመሪያው ደረጃ የታጋቾች መለቀቅ ሲሆን ቀጥሎም የጦርነቱ መቆም፣ በመጨረሻም የእርዳታ መሰራጨትና የጋዛ መልሶ ግንባታ ይቀጥላል ብለዋል። ሊንዳ ቶማስ በተጨማሪም ምክረ ሀሳቡ በጋዛ ሰርጥ አዲስ አስተዳደር እንዲመጣና የጂኦግራፊ ለውጥ እንዲከሰት የሚያደርገውን ሀሳብ አይቀበልም ብለዋል። አሜሪካ በተለያዩ መልኮችም ቢሆን እስራኤል በተባበሩት መንግስታት የቀረበውን አዲስ ውሳኔ እንድትቀበል በርካታ ስራዎችን እየሰራች ነው።
በቅርቡ ወደ እስራኤል አምርተው በኢየሩሳሌም ቤንያሚን ኔታንያሁን ያገኙት አንቶኒ ብሊንከን አዲስ የቀረበው ሀሳብ በእስራኤል ሰሜናዊ ክፍል የተሻለ ሰላምን ማምጣት የሚችል በመሆኑ እስራኤል ሀሳቡን እንድትቀበል መወትወታቸውም ተሰምቷል። የቢኒ ጋንትስ ከጦር ካቢኔው መልቀቅን ተከትሎ እስራኤል የተገኙት ብሊንከን ከኔታንያሁ በተጨማሪ የእስራኤልን የመከላከያ ሚኒስተር ዮአቭ ጋላንትን በማግኘት ውይይት ማድረጋቸው ተሰምቷል። የሐማስና እስራኤል ግጭት 8 ወራትን ቢያስቆጥርም እስራኤል ሰላማዊን ሰዎችን ከመግደል ያለፈ ይሄ ነው የሚባል ድልን በሐማስ ላይ ማስመዝገብ አልቻለችም። የሐማስ ዋና ዋና መሪዎች እስካሁን በሕይወት አሉ። ሐማስ አሁን እንደ ድርጅት በመንቀሳቀስ ላይ ነው። 120 የሐማስ ታጋቾችም አሁንም በሐማስ እጅ ይገኛሉ። በሌላ በኩል ግን 37 ሺህ በላይ ፍልስጤማውያንን የገደለችው እስራኤል በተለያዩ ሀገራትና ተቋማት ውግዘትን እያስተናገደች ትገኛለች። አሁን ትልቁ ጥያቄ ውሳኔውን አልቀበልም ያለችውን እስራኤል የተባበሩት መንግስታት ድርጅት በምን መልኩ ሊያንበረከካት ይችላል የሚለው ነው። የየመኑ ሀውቲ የአሜሪካ እስራኤል የስለላ መረብን በጣጠሰ። የየመኑ ታጣቂ ቡድን ሀውቲ የእስራኤልና አሜሪካ የስለላ ሰንሰለትን በመበጣጠስ ሰላዮችን በቁጥጥር ስር አውያለሁ ብሏል። 11 የተባበሩት መንግስታት ድርጅት ሰራተኞችን በሁቲ ተይዘዋል። በኢራን የሚደገፈው የየመኑ ታጣቂ ቡድን ሁቲ የተባበሩት መንግስታት ድርጅት ሰራተኞችን በያዘ ማግስት ከእስራኤልና አሜሪካ ጋር ግንኙነት አላቸው ያላቸውን ሰላዮችን መረብ በመበጠስ በቁጥጥር ስር አውሏቸዋል። አሁን በሁቲ ተበጣጥሷል የተባለው የእስራኤልና አሜሪካ የስለላ ሰንሰለት የቀድሞ በየመን የአሜሪካ ኤምባሲ ሰራተኞችንም ያካተተ መሆኑ ተነግሯል። በጉዳዩ ላይ መግለጫን የሰጡት የሁቲ የደህንነት ኃላፊ አብዱል ሐኪም አልካዋኒ የስለላ ሰንሰለቱ ለዓመታት በየመን መንግስታዊና መንግስታዊ ባልሆኑ ተቋማት ውስጥ በመግባት ለጠላት ሲሰልል ነበር ብለዋል። የቀድሞ የአሜሪካ ኤምባሲ ሰራተኞች ናቸው የተባሉት ግለሰቦችም ኤምባሲው ቢዘጋም አሁን በየመን ውስጥ በመሆን ሲሰልሉ እንደነበሩም ተጋልጧል። የእስራኤልና አሜሪካ መንግስታት በየመኑ ታጣቂ ቡድን አሁናዊ መግለጫ ላይ እስካሁን ምላሽን ከመስጠት ተቆጥበዋል። በሌላ በኩል የየመኑ ታጣቂ ቡድን 11 የተባበሩት መንግስታት ድርጅት ሰራተኞችን መያዙ ይታወቃል። በጉዳዩ ላይ የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ዱራቺች ተቋማቸው ሰራተኞቹን ለማስለቀቅ እየሰራ ነው ማለታቸው ይታወሳል። ዩክሬን ያልተገመተ ድል አገኘች። አዳዲሶቹ ባለ አምስተኛ ትውልድ ጀቶች ስራቸውን እየሰሩ ነው። ዩክሬን በሩሲያ አየር ኃይል ላይ ትልቅ የተባለለትን ድል አስመዝግባለች። በዩክሬንና ሩሲያ ጦርነት ለመጀመሪያ ጊዜ ዩክሬን የሩሲያን አምስተኛ ትውልድ ተዋጊ ጀት መታ መጣሏን ይፋ አድርጋለች። የዩክሬን ኃይሎች ለመጀመሪያ ጊዜ የሩሲያውን አምስተኛ ትውልድ ሱ 57 ተዋጊ ጀት መምታታቸውን ይፋ አድርገዋል። በአስትራካን አካባቢ የሚገኝን የሩሲያ የአየር ኃይል base የደበደቡት ዩክሬኖች በድብደባው የሩሲያውን ሱ 57 መተናል ሲሉ ይፋ አድርገዋል። ዩክሬኖች ሱ 57ን መተናል ሊበሉ እንጂ በተዋጊ ጀቱ ላይ ስለደረሰው ጉዳትና ጀቱ ተመልሶ ስለመብረሩ የተባለ ነገር የለም። ይህ የዩክሬን ጥቃት ታዲያ ትልቅ ቦታ የሚሰጠው ጥቃት ሆኖ ተመዝግቧል። ምክንያቱ ደግሞ የዩክሬን በጦርነቱ የሩሲያን አምስተኛ ትውልድ ተዋጊ ጀት የመታችበት አጋጣሚ በመሆኑ ነው። ሱ 57 እንደ ቻይናው ጄ 20፣ እንደ አሜሪካው ኤፍ 22 እና 35 ሁሉ የዚህ ዘመን የላቀው ተዋጊ ጀት ነው። ይሄ ጀት ታዲያ ከሌሎቹ በተለየ በዩክሬን ጦርነት ላይ መሳተፉ የጦር ሜዳ ልምድ እንዲኖረው አድርጎታል። 2022 ላይ ጦርነቱ ሲጀመር ወደ ስራ የገባው ጀቱ በጦርነቱ ትልቅ ሚና በመጫወቱ ሩሲያ ጀቱን በተለያዩ ጊዜያት በማምረት በ2024 ብቻ 22 ሱ 57 ተዋጊ ጀቶችን ወደ ጦር ግንባር አሰማርታለች። የዩክሬን ኃይሎች ሱ 57 መመታቱን የሚያሳዩ ግልጽ ያልሆኑ ምስሎችን በተለያዩ ማህበራዊ ትስስር ገጾች ላይ የለቀቁ ሲሆን ሱ 57 ተዋጊ ጀቱ በውጊያ ላይ ሳይሆን ባረፈበት የአየር ኃይል base በድሮን መመታቱም ተገልጿል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም